السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه أجمعين. باب المراقبة። ሙራቀባ ማለት አላሁ ስብሓነሁ ወተዓላ ያየኛል፣ ይሰማኛል፣ ያውቅብኛል፣ በውስጥ ያለውን የመሰጠርኩትን ሁሉ ያውቃል ብሎ ለአኼራ መዘጋጀትና ስራን አሳምሮ መስራትን ይይዛል። ባላህ ፍቃድ እዚህ ውስጥ የሚመጡት የቁርአን አንቀጾችና ሐዲቶች ያብራሩታል። ነቢዩ ሰለላሁ ዐለይሂ ወሰለም ጅብሪል ዐለይሂ ሰላም መጥቶ ከጠየቃቸው ጥያቄዎች ውስጥ ስለ እስልምና ጠየቃቸው፣ መለሱለት። ስለ ኢማን ጠየቃቸው፣ መለሱለት። በሶስተኛ የጠየቃቸው መራቲቡ ዲን ይባላል። የዲን ክፍሎች እነዚህ ሶስቱ ናቸው፣ እስልምና፣ ኢማንና ኢህሳን። ኢህሳን ላይ ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉት? أن تعبد الله كأنك تراه فإن لم تكن تراه فإنه يراك። ትርጉም أن تعبد الله አላሁ ስብሓነሁ ወተዓላ ልትገዛው ነው፣ ልታመልከው ነው። كأنك تراه ልክ እንደምታየው አድርገህ ልትገዛው ነው። فإن لم تكن تراه አንተ ግን ልታየው ባትችል፣ ልታየውም አትችልምና እዚህ ምድር ላይ፣ فإنه يراك እሱ አላሁ ስብሓነሁ ወተዓላ ያይሃል። ስለዚህ ለዚህ ሲባል እያንዳንዱ ስራችንን አላሁ ስብሓነሁ ወተዓላ ያይብናል ካልን በምን አይነት መንገድ ነው መስራት የሚጠበቅብን? ቃል አላሁ ተዓላ፣ ከፍ ያለው አላሁ ስብሓነሁ ወተዓላ እንዲህ አለ፣ አለዚ የራከ ሒነ ተቁም። ነቢዩ ሰለላሁ ዐለይሂ ወሰለም ነው የሚላቸው። አለዚ እሱ እኮ አላህ ነው፣ የራከ ይመለከተሃል፣ ያይሃል፣ ሒነ ተቁም ሊሰላት ሰላትን ለመስገድ ስትቆም እኮ አላህ ያይሃል። አሁን ተመልከቱት፣ አብዛኛዎቻችን ሰላታችን ላይ ኢማሙ አላሁ አክበር ሲል አላሁ አክበር እንላለን። አሁንም አላሁ አክበር ሲል አላሁ አክበር እንላለን። ሰሚዐ አላሁ ሊመን ሐሚዳ ሲል ረበና ወለከል ሐምድ እንለዋለን። ልምድ ሆኖብን እንጂ ሰላቱ ላይ በደንብ ትኩረት እንደማንሰጥ ማወቅ ከፈለጋችሁ ተዉት። ይሄ ድምፅ ወጥቶ የማይሰገድበትን ሰላት፣ ድምፅ ወጥቶ የሚሰገድባቸው ፈጅር፣ መግሪብና ዒሻ ናቸው አይደለም? ልክ ሰላቱ ካለቀ በኋላ የመጀመሪያው ረካዓ ላይ ኢማሙ ምንድን ነበር የቀራው፣ ሁለተኛው ላይ ምንድን ነው የቀራው ብለን ብንጠያየቅ እንመልሰዋለን? እንመልሰዋለን? ፋቲሃ ስለማትቀር እንላታለን፣ ፋቲሃ ተቀርቷል። ሁለተኛው ምንድነው ግን ሲባል በዚህ ደረጃ ልባችንን ሰላት ላይ መጣድ አቅቶናል። አላህ ምን አለ? አለዚ ለነቢዩ ሰለላሁ ዐለይሂ ወሰለም ነው የሚላቸው፣ የራከ የሚመለከትህ እኮ ነው አላህ። ሒነ ተቁም ለሰላት በምትቆምበት ጊዜ እኮ አላህ ያይሃል። ወተቀሉበከ መገለባበጥህን ከአንዱ አርካን ወደ ሌላው አርካን። ይሄው ይሄ ምን ይባላል? ተክቢረተል ኢሕራም አይደለም? ከዛስ ሩኩዕ፣ ከሩኩዕ ቀጥሎ ምን? ኢዕቲዳል መመለስ፣ ከዛስ ሱጁድ፣ ከዛስ ጀልሳ በይነ ሰጅደተይን፣ የመጀመሪያው ተሸሁድ፣ ሁለተኛው የሚባሉ ዚክሮች፣ እነዚህ ሁሉ ምኖች ናቸው? ሩክኖች፣ ማዕዘናት ናቸው። አላህ ምን አለ? ወተቀሉበከ መገለባበጥህንም እኮ አላህ ያያል አላቸው። ፊሳጂዲን በሰጋጆች መካከል የምትሰራውን ስራ እኮ አላህ እንደዚሁ ይመለከትብሃል አላቸው። ይሄ ምንን ያስይዘናል? መጀመሪያ ሐዲቱን ስጀምርላችሁ ምን አልኩኝ? ነቢዩ ሰለላሁ ዐለይሂ ወሰለም ኢህሳን ማለት የዲን ትልቁ ደረጃ ማለት ነው። መጀመሪያ ሰው ይሰልማል። ከሰለመ በኋላ እምነቱ እየጠነከረ ይሄዳል። ከዛ በኋላ ኢህሳን የተባለው ደረጃ ይደርሳል። ያኔ ምን ይሆናል? ጨለማም ቀንም ለሱ አንድ ነው። አዲስ አበባም ዱባይም ለሱ አንድ ነው። አሜሪካም ኤዥያም ለሱ አንድ ነው። ምንም ልዩነት የለውም። መላኢካዎቼ እየመዘገቡብኝ ነው፣ አላህ እያየኝ ነው፣ እየሰማኝ ነው፣ ስዘናጋ እያየኝ ነው ብሎ እያንዳንዷን ሂሳብ ስለሚሰራ አላህን እንደምታየው። እስቲ ዛሬ ልብ በሉ። የሰው ድርጅት ተቀጥረን የምንሰራ ሰዎች አለቃው ሲመጣ እንዴት ነው የምናለከልከው? አለቃዎቹ ሲመጡ ጎበዝ ለመምሰል አቤት ጋሼ ምናምን ይባላል አይባልም? ይባላል አይባልም? ወንድሞቼ ይባላል። ሰውየው ዞር ሲልስ እንዴት ነው? ደንበኛ እንኳን ቢመጣ እንዲህ ብለንም ዞር ብለንም አናየው። ሰውየው ያለስ ጊዜ ለሰውየው እኛ እንጂ ብር የምናስገባለት እስከማንመስል ድረስ ከውሻ በላይ ከአህያ በላይ እንለፋለን አንለፋ? ይሄን ምሳሌ እስቲ ወደ አምልኮ አምጡት፣ ወደ ኢባዳ፣ ወደ ትልቁ ወደ ተፈጠርንበት ዓላማ እስቲ ውሰዱት። አላህን አንድ ሰው በብረት አይኑ እያየ ቢገዛ ምን አይነት አምልኮ ነው የሚገዛው? የሰማይ ቤት መላኢካዎች እንዴት ነው እሱን የሚገዙት? አይደክማቸው፣ ስሜት የላቸው። ሩኩዕ ላይ ያለ ሱጁድ ላይ ያለ አለው አለ አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ሰማይ ሲጢጢጢጥ አለች ልትልም ይገባታል አሉ።
እላዩ ላይ በያዘችው ማለት ነው። አንዲት ስንዝር እኮ ቦታ የለችም መላኢካ ሱጁድ ሩኩዕ ያደረገባት ቢሆን እንጂ አሉ። ወቅቱ ደርሶ አላህ ቀና በሉ ሲላቸው ምን ይላሉ? ረበና ጌታችን ሆይ ማ አበድናከ ሐቀ ኢባደቲክ፣ ለአንተ የሚገባህን አምልኮ እኮ አልሰጠንህም ይሉታል። ልብ በሉ፣ እንደኛ 8 ሰዓት ተኝተው 10ሩን ሰዓት አሹፈው ወንጀል ሰርተው አይደለም፣ ከወንጀል የጸዱ ናቸው። እሱ ያዘዛቸውን ብቻ ነው የሚሰሩ። ከመሆኑ ጋር ተነሱ ከሩኩዓችሁ፣ ተነሱ ከሱጁዳችሁ ሲላቸው ጌታችን ሆይ እኛ እኮ አንተን የሚገባህን አምልኮ አላመለክንህም ይሉታል። ሙራቀባ ተመልከቱልኝ። እሺ ያሉ የአላህ መልእክተኛ፣ አንተ ልታየው ባትችል፣ ለምን እዚህ ምድር ላይ አላህ ይታያል እንዴ? አይታይም። የሚቀጥለው ዓለም ላይ ግን አማኞች ያዩታል። ትልቁም የጀነት ጸጋ የእሱን ፊት ማየት ነው። አላህ ከሚበላው ከሚጠጣው አለ ከሚባለው ከድንግል ሴቶች ከነዚህ ሁሉ በላይ ምን አለ? ወለደይና መዚድ፣ እኛ ጋር ደግሞ እኮ ጀነት ላይ ከዚህ ሁሉ በላይ ጭማሪ አለ አሉ። ጭማሪ አለ አለ አላህ ራሱ። ዑለማዎች ምን አሉ? ሰለፎች ሶሃባዎች ምን አሉ? የአላህን ፊት ማየት ነው ጭማሪው፣ ከሱም የበለጠ ጸጋ ጀነት ውስጥ የለም አሉ። እሺ አንተ ልታየው ግን ባትችል እሱ ያይሃል። እስቲ አሁን ልብ በሉ ሰዎች፣ ዛሬ በየሰፈሩ ምን ተደርጓል? እዩ ተመልከቱ እናንተ። የሀብታም ቤት ከሆነ ካሜራ ይደረግበታል አይደረግበትም? እስቲ የትኛው ሌባ ነው የሚገባ? ካሜራ ጥሶ የገባ አይታችኋል? በኤምባሲ በምን ሰዎች ወረፋ ይዘው እንዲህ ብለው ያያሉ። ያውም ካሜራው 360 ዲግሪ ይቀርጻል እንዴ? አይቀርጽም። መብራት ቢጠፋ እኮ አይቀርጽም። ደግሞ ማይሰራ እኮ ሊሆን ይችላል ራሱ ካሜራው። ስለ ቴክኖሎጂ ስለማቅ ነው የምነግራችሁ። ባይሰራም ቢሰራም የሆነ አይን የሚመስል ጥቁር ነገር ያለው ግድግዳ ላይ ይለጠፋል። ሰዎች እዛ ፕሮቶኮል ራሱ እጃቸውን አጣምረው የተቀረጸን ነው ብለው። ኢነሁ ማን አላህ ዓሊሙን አዋቂ ነው፣ ቢዛቲ ሱዱር ልብ ውስጥ ያለችውን ግን አዋቂ ነው። ዛሬ ሰዎች እስቲ ስልካችንን እንክፈትና ሚስቶቻችን pattern ኡን እንክፈትላቸውና እስቲ 2 ቀን ሚስቶቻችን ጋር ስልኩ ይሁን ቢባል ደፍሮ የሚሰጥ ባል አለ? አላህ ያዘነለት ጥቂቱ ይሰጣል። ከሚስቱ ውጭ ግን ሌላ ቦታ የሚዘላብደው ሰውዬ አንዱን application በሌላ password ይዘጋዋል፣ ሌላውን application በሌላ password ይዘጋዋል። ይሄ ችግር ስላለ ነው ማነሳላችሁ። ለአላህ የታመነ ስልኩ ሰው ጋር ቢሄድ አይሰቀውም። አላህ ቢያይበት የማያሳፍረው ስራ ያለው ሰው ሰዎች ቢያዩበት ምን ያሳፍረዋል? አልተረዳችሁ? በዚህ ደረጃ ግን ነን ወይ ነው። ከሰዎች ተደብቀን እንዲህ የምንነካካው ነገር አለ፣ እንዲህ ከሰው የምንደበቀው አለ። يستخفون من الناس ولا يستخفون من الله። ከሰዎች ይደበቃሉ አለ። ከአላህ ግን ምን ይደበቃል? እስቲ ንገር። ዓለም ላይ ዛፎች በጠቅላላ ጥቅጥቅ ብለው ንፋስ ተነስቶ አንዲት ቅጠል፣ አንዷ ቅጠል፣ አንድ ዓለም በጠቅላላ ዛፍ ሆኖ ከሱ እውቀት ውጭ አትወድቅም። አንድ የዛፍ ቅጠል ቶ እኔ እናንተ የምንሰራው ዛሬ ያለንበት ግን ጉድ የሚያስብል ነው። ድሮ ኸልዋ የሚባለው ወንድና ሴት ምናምን የሚባለው ሩቅ ሰፈር ነበር። ዛሬ ሰዎች መሃል ሆነ ኸልዋ አለ። በሰው ፊት ቁርአን ትከፍታለህ። መጀመሪያ ሰዎች ዲን እያየህ ነው ይሉሃል። እዛው shift ና ምናምንን ተጭነህ በሌላ በኩል ደግሞ ከሴት ጋር ትጻጻፋለህ። በሌላ በኩል ደግሞ ነካ ታረግና መስጂድ ውስጥ ሆነ የኳስ highlight ታያለህ። ከዛ ልክ ሰዎች ሲመጡብህ መልሰህ ወደ ቁርአኑ ትመለሳለህ። ትመለሳለህ አትመለስም? ማንን ለመሸወድ ነው? መስጂድ ሲገባው የኳስ highlight የሚታይበት ቦታ ነው። በቃ በዚህ ደረጃ ጌታን መርሳት፣ ረበል ዓለሚንን፣ እስትንፋሳችን እጥረቷ ቅጥነቷ ልኬታችንን የሚያውቀውን ጌታ መሸወድ የሚቻል ይመስል በቃ application ላይ መፈጣጠን ምና ፍጥነትህ በአኼራ ጉዳይ ይሁን። ነቃ በሉ የአላህ ባሪያዎች ሆይ። አላህ ምን አለ? ሁለተኛ አንቀጽ وهو معكم፣ እሱ አላህ እኮ ከእናንተ ጋር ነው በእውቀቱ፣ أينما كنتم፣ የትም ብትሄዱ እሱ ከሰባት ሰማይ በላይ ሆኖ ያውቃል። كراما አለ በሌላ አንቀጽ كاتبين የተከበሩ፣ كراما ማለት የተከበሩ፣ كاتبين ጸሐፊዎች አሉ። እነማን? መላኢካዎቻችን። يعلمون ያውቃሉ፣ ما تفعلون የምትሰሩትን ስራ ያውቃሉ። እንደሰራችሁት አድርገው መዝገባችሁ ላይ ይመዘግቡላችኋል። ቆይ ሂሳብ ያለበት ሰው፣ እያንዳንዱ እንቅስቃሴው የሚመዘገብበት ሰው፣ አሁን እኮ አንድ ሰው አሜሪካ መሄድ ቢፈልግ ከመሬት ተነስቶ አሜሪካ መሄድ ይቻላል እንዴ? አይቻልም። ኤምባሲ Application ማስገባት አለ፣ ከዛ ቪዛ የሚባል አለ፣ የአውሮፕላን ትኬት መቁረጥ የሚባል አለ። የኛ ስራ መዝጋቢዎች ግን የትም እንሂድ የት አብረው ናቸው። ቪዛ አይጠየቁ፣ የኮቴ ዶላር ምንም አይጠየቁ። ይሄ ያለበት ሰው፣ መዝጋቢ ያለበት ሰው ከዚህ አልፎ ምንም የማይሰወረው፣ ከሰባት ሰማይ በላይ ያለው፣ የማይደክመው፣ የማይተኛው፣ ማያንጎላጀው ረበል ዓለሚን ያለበት ሰው ሊዘጋጅ ሊያስብ የሚገባው ምን ነበር? የሚቀጥለውን ዓለም ነው አይደለ? እስቲ ሶሃባዎች ምን እንዳስለቀሳቸው ልንገራችሁ፣ ወይም ምን ሐሳብ ውስጥ እንደጣላቸው። ሐሳብ ውስጥ የወደቁት ደግሞ ሶስቱ ትልልቆቹ ናቸው። ማን ማን? ዑስማን ብን አፋን ሙስነድ ኢማም አሕመድ ላይ በተዘገበላቸው፣ ኢንሻአላህ ይሄን ራሱን ችሎ ሌላ ሙሐደራ ይኖረናል። ሐዲቷን ብቻ ልንገራችሁ። ዑመር ኢብኑል ኸጣብ በእሳቸው በኩል እያለፈ በዑስማን በኩል አሰላሙ አለይኩም ብሏቸው ሄደ። ዑስማን መልስ አልሰጡትም። ደንግጦ ዑመር ምን አደረገ? አቡበክር ጋር ሄደና አሰላሙ አለይኩም እያልኩት መልስ አልሰጠኝም አለ። አቡበክር ምን አሉ? ና እንሂድ ዑስማን ጋር፣ ቀጥታ እሱ ጋር ልውሰድህ አሉት። ዑስማን ሆይ፣ ዑመር ወንድምህ ሰላም እያለህ ለምንድን ነው ሰላምታ ያልመለስክለት አሉት። የዑስማንን መልስ ስሙ። አልሰማሁትም አሉ። ምን ሆነህ ነው ያልሰማኸው አለው። እንዴት ነጃ እንደምወጣ እኮ ግራ ገብቶኝ ሐሳብ ውስጥ ወድቄ ነበር አለ። ዑስማን ረዲየላሁ ዐንሁ ጀነት ተመስክሮለት ሲያበቃ ነቢዩ ሰለላሁ ዐለይሂ ወሰለም አቡበክር ገብቶ ታፋቸው እንደዚህ ተገልጦ ነበረ። ኩታው እዚች ድረስ ነበረ። ከፊል ታፋቸው ይታይ ነበር። አቡበክር ገባ፣ አልሸፈኑትም። ዑመር ገባ፣ አልሸፈኑትም። ዑስማን ገባ፣ ሸፈኑት። ለምን ይሄን አደረጉ ተባሉ። ዑስማንን አይደለም በምድር ያለ በሰማይ ያለ መላኢካ ያፍረዋል፣ አፍሬው ነው ያሉለት ሶሃባ እንዴት ነጃ እንደምወጣ አሳስቦኝ ዑመር በዚህ ጋር አሰላሙ አለይኩም ብሎኝም ሲያልፍ አልሰማሁትም አለ። አቡበክር ምን አላቸው? ነጃ የምትወጣበትንማ እኔ እኮ ጠይቄያቸዋለሁ ነቢዩ ሰለላሁ ዐለይሂ ወሰለም አለ። እኔ ላጎቴ ያቀረብኩለትን ላኢላሃ ኢለላህ የምትባለዋን ንግግር እሱ እምቢ ያለኝ የሆነችውን የተቀበለ ሰው ነጃ ይወጣል ተብሏል አለ። ሹፍ፣ ላኢላሃ ኢለላህን ከነሱ በላይ የተሸከመው አልነበረም። ግን ይዘውትም ሲያበቁ ነጃ ወጣ ይሆን ወይ ብለው የገዛ ወንድሙ የሚያከብረው ቅራኔ የሌለበት በጎኑ አልፎ አሰላሙ አለይኩም እያለው አልሰማ አለ። ወላሂ እኛ አሁን ቢዝነስ፣ ዱንያ፣ ሌላ ወሬ ካልሆነ በቀር ልባችንን ዲን አዘናግቶን ያውቃል? አላህ ካዘነላቸው ጥቂቶች ውጭ ይሄ እኮ ወላሂ ደም የሚያስሸና ነበር። እነ ዑስማንን እንደዚህ የሚያንገበግብ ነጃ እወጣ ይሆን ወይ ብለው አስሩም ጀነት ተመስክሮላቸው ሲያበቁ፣ ወንድሞቼ ከባድ ቀን አለ። እኛንን እኮ እንቅልፍ ውስጥ ለጥ ብለን የተኛ ነው። ሂሳብ እንደሌለብን አላህ ምን አለ? ወላ ተኩኑ ከለዚነ ነሱላህ ፈአንሳሁም አንፉሰሁም አለ። ወላ ተኩኑ አትሁኑ፣ ነሱላህ አላህ እንደረሱ አትሁኑ አለ። በዚህ ሰበብ አላህን በመርሳት ሰበብ ነፍሶቻቸው እንዲረሱ አደረጋቸዋል። አላህን መርሳት የመጨረሻ ውጤቱ ይሄ ነው። ለአኼራ አለማሰብ፣ መብላት፣ መጠጣት፣ መተኛት ብቻ ማለት ነው። ስለዚህ ሙራቀባ። አላህ ምን አለ ቀጥሎ? ኢነላሃ አላሁ ስብሓነሁ ወተዓላ ላ የኽፋ ከሱ እኮ አይደበቀውም፣ አለይህ ሸይኡን አንዲት ነገር ከሱ አትደበቅም፣ ፊል አርዲ በምድር በጠቅላላ በሰባቱ አህጉራት በባህር፣ ወላ ፊ ሰማ በሰማያቶችን በጠቅላላ ከሱ እኮ ምንም ነገር አይደበቀውም። በሌላ አንቀጽ ያዕለሙ አላህ እኮ ያውቃል፣ ኻኢነተል አዕዩን ከዳተኛ ሸዋጅ የሆነችውን አይን እኮ አላህ ያውቃታል አለ። አይን ናት፣ ሰው ያውቃት፣ አላህ ግን ያውቃታል። ምሳሌው ይብራራል። ወማ ቱኽፊ የምትደብቀውን አሱዱር ልብ የምትደብቀውንም እኮ አላህ ያያል። አብዱላህ ብን አባስ ረዲየላሁ አንሁ ይሄንን አንቀጽ ሲተረጉሙ ምሳሌ ያመጡ። ምን አሉ? የዚህ አንቀጽ ምሳሌው እኮ የዛ ሰውዬ ምሳሌ ነው። ሰዎች ቤት እንግድነት ተቀምጧል አሉ። ሰዎቹ ቤት ሴት ልጅ አለች አሉ። ልክ ሰዎቹ ሲያዩት አንገቱን ይደፋል አሉ። ሰዎቹ ዞር ሲሉለት ያያታል አሉ። ከዳተኛ አይን ነው አይደል? ይሄ በዘመናችን እኮ ያለ በሰው ፊት ምርጥ፣ ሰው ዞር ሲል ሌላ ሰው መሆን ማለት ነው። ሐታ ምን እስኪመኝ ድረስ አለ፣ ራቁቷን ሆና ሊገናኛት እስኪመኝ ድረስ ሰዎቹ ሲመጡ አንገቱን ይደፋል። ሰዎቹ ዞር ሲሉ እንዲህ ያለ ያያታል። እቺ አይን ከዳተኛ አይን ተባለች። የትም አገር ልሂድ የት በጨለማም ይሁን በቀን cap ለበስኩ አወለኩት፣ መነጽር ለበስኩ አወለኩት፣ መኪና ቀየርኩ አልቀየርኩ። ሰዎች ሁለት መኪና ያላቸው አሉ ሀብታም ሲሆኑ። ለስራ አንሷቸው ነው ወይ ስትል አይደለም። ሌላ ስራ ለመስራት ሌላ ሰፈር ሲሄዱ ሰው እንዳያውቃቸው በሌላ መኪና ይሄዳሉ፣ በሌላ ታርጋ ይሄዳሉ። ኬፓቸውን ጣል፣ መነጸራቸውን ጣል አድርገው ከዳተኞች ማለት ነው። አላህ ማን ይከደዋል? በሱ ግዛት ላይ ግዛቱ የሱ ነው አይደለም? እዚህ ደረጃ እኮ ኢማናችን ስላልደረሰ ነው። አሰሪዎቻችን ፊት ስንደርስ አለቃዎቻችን ጋር ምርጥ ሰራተኛ፣ አባትና እናቶቻችን ፊት ስንሆን ዲነኛ፣ ዞር ስንል በ social media ስም ቀይረን አላህ የጠላውን ማየት፣ አላህ የጠላውን መስማት፣ ራሳችን መቸክቸክ። ስም ቀይረው ደግሞ social media የሚጠቀሙ ሰዎች አሉ። መላይካዎች ስም ቢቀይሩ በምንድን ነው የሚጽፉት? መላይካዎቹ ሲጽፉት አስቡት። እኔ አሁን ሳዳት ከማል ነው አይደል ስሜ? ሌላ ሰው ማያቀኝ ሰፈር ሄጄ አደም ነው የምባለው አልኩኝ፣ ወይም ኢብን አደም ነኝ አልኩኝ፣ ኢብን ከማል ሆኜ። መላይካዎቹ ማን ብለው ነው የሚመዘግቡት? ኢብን ከማል ብለው ነው አይደል የሚመዘግቡት? ልክ እንደዚህ social media ላይ በስማቸው የሚከፍቱት ጨዋ ጨዋ ነገር ብቻ የሚያዩበት፣ መጥፎ ነገር ማየት ሲፈልጉ ስም ይቀይሩና በሌላ account ገብተው ሌላ ሰው ይሆናሉ። ስላለ በተጨባጭ ስላለ ነው የምነግራችሁ፣ ሊታረም ስለሚገባው። መላይካዎቹ ግን ስሙን ከነአባቱ አድርገው ግጥም ያደርጉለታል። እሺ የውመል ቂያማስ ከቅያማ በፊት ሞት አፋፍ ላይ ሆኖ የሰው ልጅ ልክ ነፍሱ ስትወሰድ መልካም ሰው ከነበረ በሁለተኛ ስሙ አይደለም የሚጠራው። መጥፎም ሰው ከነበረ በ fake ስሙ አይደለም የሚጠራው። በስሙ የማናት እቺ ያማረች ነፍስ ሲባል እገሌ የገሌ ልጅ ነው ይባላል። በስም ነው የምትጠራው። ስለዚህ ስማችንን በመቀያየር፣ አለባበሳችንን፣ መኪናችንን፣ location ኣችንን በመቀያየር ምንም ነገር ማድረግ አንችልም። ስልክ ላይ ሌላ የሚጠቀሙ ሰዎች አሉ። ምን በማድረግ? VPN የሚባል አለ። እሱን ተጠቅመው ከኢትዮጵያ ኔትወርክ ሳይሆን ከኔዘርላንድ ኔትወርክ ያደርጉታል ኢትዮጵያ ተቀምጠው። ከዛ በመንግስት የተከለከለ ለምሳሌ ወይ ወንጀል የሆኑ website ኦች ላይ ለመግባት ከዚህ ሀገር የተከለከለ ከሆነ VPN ጭነው እዛ ይገባል። እንጠንቀቅ። ይሄ ሁሉ ምንን ከመርሳት ነው? ሞቶ በመቀስቀስ ያለብንን አደጋ ከመርሳት ነው። ከሐዲት عن أبي ذر رضي الله عنه ሙዓዝ ብን ጀበል عن رسول الله صلى الله عليه وسلم قال የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይሁን እንዲህ አሉት፣ اتق الله አላህን ፍራ፣ حيثما كنت የትም ብትሆን አላህን ፍራ። እቺ ናት እንግዲህ የሚሰመርባት ከዚያ ርስት ጋር የምትሄደው። اتق الله አላህን ፍራ፣ حيثما كنت የትም ቦታ ብትሆን አላህ ያዘዘውን መታዘዝ፣ የከለከለውን መከልከል። وأتبع السيئات መጥፎ ስራህን ደግሞ አስከትልበት፣ الحسنات መልካም ስራ በመስራት تمحها ይሄ መልካም ስራ እኮ መጥፎውን ስራ ምን ያደርገዋል? ያብሰዋል። وخالق الناس ሰዎች ጋር ተኗኗር፣ بخلق حسن መልካም በሆነ ስነ ምግባር ተኗኗራቸው። ይሄኛው ሐዲት ደግሞ ሁለተኛው ሐዲታችን ከአብደላህ ብን አባስ رضي الله عنهما ከሳቸው ተይዞ قال እንዲህ እኮ አሉ፣ كنت خلف النبي صلى الله عليه وسلم يوما እኔ እኮ ከአላህ መልእክተኛ ጀርባ ነበርኩኝ፣ አፈናጠዋቸው ማለት ነው፣ ወይ ባህያ ላይ ወይ በፈረስ ላይ። فقال እንዲህ አሉኝ፣ يا غلام አንተ ልጅ ሆይ አሉኝ፣ إني أعلمك كلمات ንግግሮችን አስተምርሃለሁ። احفظ الله የአላህን ትእዛዛት ጠብቅ። احفظ الله የአላህን ትእዛዛት ጠብቅ። يحفظك እሱ አላህ ይጠብቅሃል። የአላህ ትእዛዛት ይሄን ስሩ ይሄን አትስሩ ብሎ የደነገጋቸው ብዙ ነገሮች ናቸው። እኛ ነብሳችን አቅማችን በቻለችው መጠን እነዚህን ስራዎች በመስራት ላይ ቦታው ላይ እንገኝ። ከሱ ቀጥሎስ አላሁ ስብሓነሁ ወተዓላ ይጠብቅሃል። احفظ الله የአላህን ትእዛዝ ጠብቅ። تجده تجاهك ፊት ለፊት አላህን ታገኘዋለህ። ለጠየቅከው ሁሉ ይደርስልሃል፣ ከጭንቀት ይገላግልሃል። إذا سألت በጠየቅክ ጊዜ በለመንክ ጊዜ فاسأل الله አላህን ብቻ ለምን። وإذا استعنت መመካት መታገዝ በፈለክ ጊዜ ደግሞ فاستعن بالله በአላህ ብቻ ታገዝ። واعلم እወቅ أن الأمة ህዝቦች لو اجتمعت ቢሰበሰቡ على أن ينفعوك አንተን በመጥቀም ላይ በምን بشيء በአንዲት ነገር በቅንጣት አንተን ለመጥቀም ህዝቦች በጠቅላላ ቢሰበሰቡ لم ينفعوك አንተን ሊጠቅሙህ እኮ አይችሉም إلا بشيء በአንዳች ነገር ቢሆን እንጂ እሱ ምንድነው? قد በእርግጥ كتبه الله لك አላህ ላንተ የጻፈልህን እንጂ ህዝቦች በጠቅላላ ቢሰበሰቡ ላንተ ምንም ሊያደርጉልህ አይችሉም። وإن اجتمعوا ቢሰበሰቡ على أن يضروك بشيء አንተም በአንዳች ነገር ሊጎዱህ ቢሰበሰቡ لم يضروك ሊጎዱህ አይችሉም ኢላ ቢሸይኢን በአንዳች ነገር ቢሆን እንጂ፣ ቀድ ከተበሁ ላሁ አለይክ አላህ ባንተ ላይ በጻፈው ቢሆን እንጂ። እንጨርሰዋለን ሐዲቱን። ሁለት ምሳሌ እናምጣ ነቢዩ ሰለላሁ ዐለይሂ ወሰለምን የሚመለከት። የመካ ቁረይሾች የመጨረሻው ግባቸው ምን ሆነ? ነቢዩ ሰለላሁ ዐለይሂ ወሰለም ከዚህ ዳዕዋ አልመለስ ሲሏቸው እሳቸውን መግደል አሰቡ። መግደል ባሰቡበት ሰዓት ሁሉም ከየጎሳው አንዳንድ ወጣት ያዋጣ አሉ። በኒ ሃሺሞች በበቀል ወደኛ እንዳይመጡ ሁሉም ወጣት ሰይፍ ይሰጠዋል። ነቢዩ ሰለላሁ ዐለይሂ ወሰለም በተኙበት ሁሉም በእኩል በአንድ እጅ ሰይፉን ያሳርፍባቸዋል፣ ይሞታሉ። ይሄንንም ለማሳካት ሁሉም ወጣት ተሰበሰበ። እሳቸው ምን አደረጉ? አፈር አነሱ። ከዛስ አፈሩን ፊታቸው ላይ በተኑባቸው። ያ ሁሉ ወጣት እንግዲህ አንዲት አፈር የዛን ሁሉ አይን መሸፈን ትችላለች እንዴ? ነገር ግን እሳቸው ወረወሩ። ዋናው ወርዋሪ ማን ነው? አላህ ነው። እንዳለ አይናቸውን ሸፈነባቸው። እሳቸው በመካከላቸው ጥለው ሄዱ። ስላልተጻፈ ማለት ነው። ከዛ ሁሉ ሰይፍ አመለጡ። የተጻፈ እስቀር በልጆች፣ ያውም በአዋቂዎች እኮ አይደለም፣ ጧኢፍ በሄዱበት በልጆችና በእብዶች አላህ ስለጻፈባቸው ምን ሆኑ? ጥርሳቸው ደማ፣ እግራቸው ደማ። ያዙልኝ ይሄን በደንብ። ስለዚህ ነቢዩ ሰለላሁ ዐለይሂ ወሰለም እንኳን ዓለም ተሰብስቦ ሊያጠቃቸው ሞከረ። ይሄው የእሳቸው ድም እስከ ዛሬ ድረስ ያብባል አይደል ያለው? አላህ የወሰነባቸው እስቀን የኡሁድ ቀን ጥርሳቸው ተሰበረ። ጧኢፍ ሄደው ያደረሰባቸው መርዝ አጠገባቸው የነበረው ሶሃባ ወዲያው ሞተ። ልክ እሳቸው ግን ጥርሳቸው ላይ ሲያስገቡት ጅብሪል አውጣና ትፋ አላቸው። ማን የጠበቃቸው? የአላህ ውሳኔ አልሆን ብሎ። ከዛ ሊሞቱ ሲሉ ግን ምን አሉ? ያን ቀን የበላሁት መርዝ ዛሬ ህመሙ መጣብኛል። ሶሃባውን እኮ አጠገባቸው የነበረውን እኮ ወዲያው ነው የደፋው። ተመልከቱ። ይሄ የአቂዳ ርስት ስለሆነ ነው ገብተን የምናየው። ሐታ እሳቸው የሰዎች ምርጥ ይሄ ሁሉ ደርሶባቸዋል። እኛ የምናመልከው ሁሉን ቻይ የሆነ፣ ሁሉን አድራጊ፣ ሁሉን አሸናፊ የሆነው ነው እንጂ እንደሳቸው አይነቱን ጉዳት የሚደርስበት፣ የሚታመም፣ በልንዲያው የሚሞተውን አይደለም። መልእክተኛ ናቸው፣ እንወዳቸዋለን። የአላህ ባሪያውና መልእክተኛው ናቸው። ሩፊዐቲል አቅላሙ ቀለሙ እኮ ተነስቷል አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ምን አሉ በሌላ ሐዲት? አላሁ ስብሓነሁ ወተዓላ መጀመሪያ የፈጠረው አሉ ቀለምን ነው አሉ። ጻፍ አለው። ቀለሙ ምን አለ? ምን ልጻፍ አለው። አላህ ምን አለው? እስከ ቅያማ ድረስ የሚከሰተውን ነገር ጻፍ አለው። ተጻፈ። ይሄው ሩፊዐቲል አቅላም ቀለሙ እኮ ተነስቷል፣ አዲስ የሚጻፍ ነገር የለም። ወጀፈት ሱሁፍ ሲጻፍበት የነበረው ቀደሩም ደግሞ የተጻፈበትም እሱም መጽሐፉም ደርቋል። አዲስ እርጥብ የሚጻፍ ነገር የለም። ከዚህ ሐዲት ዋና ቁም ነገር ብለን የምንይዘው የትኛው ነው? እሕፈዝላህ የአላህን ህግጋት ተጠባበቅ፣ የሕፈዘክ። ወፊ ሪዋየቲን በሌላ ዘገባ እሕፈዝላህ አላህን ጠብቀው፣ ተጅድሁ አማመክ ፊት ለፊት ታገኘዋለህ። ተዓረፍ ኢለላሂ አላህን ተዋወቀው፣ አላህ ይወቀህ። መቼ? ፊ ረኻኢ ጤነኛ ሆነ ገንዘብ ኖሮ አላህ ይወቀህ። የዕሪፍከ ፊ ሽዳ በመከራህ ቀን ደግሞ እሱ ያውቅሃል፣ ያኔ በመከራህ ጊዜ ይፈርጅሃል። እዚህ ጋር አንድ ሐዲት ልጨምርላችሁ። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? አንድ ባሪያ ሱና ስራዎችን በመስራት አይዘወትርም አሉ። በህይወት እኮ አለ። ሱና ጾም ሊሆን ይችላል፣ ሱና ሰላት ሊሆን ይችላል፣ ቁርአን መቅራት ሊሆን ይችላል። አገር ለቆ ሲሄድና በሽተኛ ሲሆን እስኪሻለው ድረስ ወደ አገር እስኪመለስ ድረስ ሲሰራ የነበረውን ጻፉለት እየተባለ ይጻፋል። በሰላሙ ጊዜ ስለተዋወቀው ነው አይደለም። በሽተኛ እኮ ዋጂቡ ምንድነው? ፈርዷን ብቻ ካልጋው ላይ ሆኖ ራሱ በአይኑ መጨፈን ነው አይደለም። ሱናው ራሱ ሳይቆም አሁንም ይጻፍለታል። እንተዋወቅ አላህን ዛሬ ጉልበቷ ባለች ጊዜ። ዛሬ እኮ ምን እየሰማን ነው? የ35 ዓመቱ ልጅ እኮ ዲስክ መንሸራተት የያዘው ሲባል አልሰማችሁ? ዲስክ መንሸራተት የሚባል በሽታ እየሰማችሁ ነው። አይቀመጡ፣ አይተኙ፣ አጥንቱ አለ ቦታው ላይ። አላህም ምን ያህል ተገዝቶት ነው ይሄ ሰውዬ ዲስኩ የተበላሸው በ35 ዓመቱ? ዲስክ ማለት ይሄ እዚህ ሳምባችንን ልባችንን የያዘው አጥንት አለ አይደለ? ተርታው ጎድን የሚባለው ማለት ነው። እዛ ስር ምኖች አሉ? ልክ እንደ መኪና shock absorber ነርቮች አሉ። አጥንቱ አቅም ያጣና ከላይ ያለው አጥንት ከላይ ያለው ከታች ያለውን ሲጫነው ነርቮቹ ይጨፈለቃሉ። መተኛት የለ፣ መቀመጥ የለ፣ መብላት የለ፣ መጠጣት የለ፣ ስቃይ ብቻ። ከዛ ያ ረበል ዓለሚን እንደ ልቡ ሲያንቀሳቅሰው የነበረው ሰው ሽቦ ይግባለት ይባላል።
ይቀደድና ሽቦ ልክ ይሄ shock absorber እንዲህ አጥንቶቹ የሚለጥጥ እንደሚገባው የሰው ልጅ በብረት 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 ተወጥሮ፣ እስቲ አስበው ወንድሜ፣ ገና ወደ ዲን በምትመለስበት እድሜህ ነው ይሄ ያጋጠመ፣ በተለይ ከተማ ልጅ ማለት ነው። ያኔ ምን ይውጠናል? አላህን መገዛት እኮ ማለት ነው በየትኛውም ዘመን በየትኛውም እድሜ አዋጩ ትርፍ ስራ ማለት፣ አዋጩ ስራ ማለት ከአላህ ጋር ንግድ መነጋገድ ነው። የሰገደ ሰው ሰላቱን አያጣው፣ የጾመ ሰው ጾሙን አያጣው፣ የዘከረ ሰው አያጣው። ተመልከት፣ كلمتان خفيفتان على اللسان ثقيلتان في الميزان حبيبتان إلى الرحمن سبحان الله وبحمده سبحان الله العظيم። ጨረሱ። ስተረጉማት ግን ትደነግጣለህ። كلمتان ንግግሮች በጣም አጭር፣ በጣም ትንሽ፣ خفيفتان በጣም የቀለሉ፣ ምን ላይ? على اللسان ለምላስ በጣም ቀላል ማይከብድ፣ ተጅዊድ መጠበቅ አለብኝ፣ ሸህ ጋ ሄጄ ነው ቁጭ ብዬ 10 ጊዜ መድገም አለብኝ ማትለው፣ አንድ ቀን ሰምተህ የምትይዘው፣ خفيف በጣም ቀላል፣ على اللسان በምላስ ላይ፣ ثقيلتان በጣም ትልቅ፣ على الميزان የአላህ ሚዛን ላይ በጣም የከበደች፣ حبيبتان የተወደደች፣ إلى الرحمن አላህ ዘንድ የተወደደች፣ سبحان الله وبحمده سبحان الله العظيم። ሱብሓነላህ ጥራቻ ይገባው፣ وبحمده ከምስጋናም ጋር ሱብሓነላህ ጥራቻ ይገባው፣ العظيم ታላቅ የሆነው ጌታዬ። እቺ ማለት የሚያቅተው ሰው አለ? እቺን ያለ ሰው በጣም እኮ ቀላል ናት። ቀላል ናት አይደለችም ወንድሞች? አላህ ተውፊቁን ይስጠን። وما توفيقي إلا بالله። አላህ ካልወፈቀን አይሆንማ። እቺም ብሎ ሰውየው አላህ ዘንድ ይወደዳል። አላህ ዘንድ ከመወደድ በላይ ምን አለ? ሚስት ስንት ጥሎሽ ሰጥተህ ያገባሃት ሚስት በአንድ ቀን ትከዳሃለች ከፈለገች። ልጆች ወገብ እስኪበጠስ ያሳደግካቸው ሲጎረምሱ ቀልብህን ይሰብሩታል። አላህስ በዚህ በደካማ ጉልበትህ በደካማ ነፍስያ ያለከለካትን ስራ أضعافا مضاعفة አድርጎ ይቀበላል። ወደህ ማታፍርበት አላህ ብቻ ነው። ብቸኛው አዋጭ ከሱ ጋር መተዋወቅ ብቻ ነው። በተለይ ባለንበት ዘመን እስቲ ጠይቁ፣ ኮልፌ ያሉ ወንድሞቻችን እዛ አካባቢ የሚሰሩ፣ ሰሞኑን ደግሞ ምን አዲስ አለ በሏቸው እስቲ። ሰሞኑንማ አዲስ ያለው የሆነ ሰሞን የነበረው ወሬ ምን ነበር? በኮሮና እኮ ሰው እያለቀ ነው ነበር አለ ሲባል የነበረው። እሺ የሰሞኑስ ምንድን ነው ብላችሁ ጠይቋቸው። እዛ የሚያስቀብሩ ወንድሞች የምናውቃቸው አሉ የሉ? ምን እያሉን ነው? አሬ ሰሞኑን ደግሞ ይለያል። ድንገተኛ ሞት እኮ መብራት ሊከፍል ሄዶ 18 ጋር ወደቀ፣ ጤና ጣቢያ ሲወስዱት ሞተ። የአላህ መልእክተኛ ምን ብለዋል? ይህን ክስተት አስመልክቶ በቃ እሳቸው ቃል እኮ ነው አይደል የሚገዛ። ምን አሉ የአላህ መልእክተኛ? ቅያማ ሲደርስ ድንገተኛ ሞት ይበዛል አሉ። ልክ እንደነ ጀርመን እንደነ ስዊድን ምን አሁን ባንድ ያረል በጎርፍ መኪናቸውን ቤታቸውን ምን ልክ ካርቶን ፊልም በሚመስል ጠረግርግ እያደረገ 1000 ሰው የገባበት አይታወቅም። ቻይና ላይ ሰባቱን ህንፃ እኮ ባንድ ያፈረሰው ውሃው ውስጡ የነበሩት እንግዲህ ወደ 10,000 ሰው በላይ እስካሁን ድረስ የት እንደደረሰ አይታወቅም። እንዲህ አይነት ዜና እየሰማን ነው አይደል? ድንገተኛ ሞት። ስለዚህ ጌታህን ተዋወቀው። መቼ? በሰላሙ ጊዜ፣ ጤና ባለህ ጊዜ። እሱ መቼ ያውቅሃል? መጨረሻ ገርገራ ላይ ደርሰህ ወፈቅኩህ ይልሃል፣ ሰጠው ተጠቀምበት ይልሃል። ላኢላሃ ኢለላህ ብለህ ጥርግ ትላለህ። ላኢላሃ ኢለላህ ብለህ ከሞትክ ደግሞ ትልቁ አትራፊ ሰው ማለት አንተ ነህ። አላህ ላኢላሃ ኢለላህን ይወፍቀን። وعن أنس رضي الله عنه قال፣ ከአነስ ብን ማሊክ ደግሞ ምን አሉ? አላህ መልካም ስራቸውን ይቀበለውና إنكم አሉ፣ ከሰሃባዎች በኋላ የመጡትን ሰዎች ሲገስጹ ነው። إنكم እናንተ እኮ لتعملون عملا ወንጀልን እኮ ትሰራላችሁ አሉ። هي أدق እናንተ ዘንድ በጣም ትንሽ ነው። في أعينكم በአይኖቻችሁ፣ من الشعر ከአንዲት ይሄ ከቅንድብ ጸጉር የበለጠች ከዛች በላች ከዛ ልክ እንደዛ እኮ እናንተ ዘንድ ቀላል ነው አሉ። ወንጀል ሰርታችሁ እናንተ እየተሰማችሁ ያለው። كنا እኛ እኮ ማን ሶሃባዎች نعدها እንቆጥራት ነበር على عهد رسول الله صلى الله عليه وسلم በነቢዩ ሰለላሁ ዐለይሂ ወሰለም ዘመን እኮ እንቆጥራት ነበር። من الموبقات አጥፊ ወንጀል ናት፣ ጠፋሁ ብለን ምንፈራት የነበረችውን ወንጀል እናንተ ግን አይናችሁ ላይ እንዳለች እንደ አንዲት ቅንድብ ነው የምታዩዋት ወንጀላችሁና። እሺ የእኛን ዘመን ቢያዩ ምን ሊሉ ነው? በአላህ ይሄን ያሉት ቀጥታ አነስ የደረሱባቸው ታቢኢዮችን ነው አይደለም? ታቢኢዮችን ምን አሉ? እናንተ እኮ ወንጀል ሰርታችሁ ልክ እንደ አይን ቅንድብ ነው የሚታያችሁ። በእኛ እኮ ጊዜ የአላህ መልእክተኛ በህይወት በነበሩበት ዘመን እኮ መጥፊያ ወንጀላችን ነው ብለን ምንቆጥረውን ጉዳይ አሏቸው። እሺ እኛም ቢያዩ ምን ይበሉ? ወንድሞቼ ግፉ እኮ በዝቶ ማለት ነው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ምን አሉ? ገብስ የሚሸጥ ሰውዬ ጋር መጡ። ከላይ ገብሷን ምን አድርጓታል?
ደረቋን ጉብ አድርጓታል። እርጥቡ ከስር ነው። እጃቸውን ሲከቱ ምን አሉ? እርጥቡን አገኙት። ከዛ ምን አሉ? መን ገሸና ያታለለን ፈለይሰ ሚና ከኛ አይደለም አሉ። ይሄ በምን ጉዳይ ነው? በገብስ አይደለም። ዛሬ ሴቶች እህቶቻችን ምን እያደረጉ ነው? አላህ ያስተካክላቸው። መቀመጫ አላቸው አይደል? ሴቶች እንዲሁ የሴት ትልቅ ነው አይደል? ትልቅ ነው እኮ አይደል? የሴት ወንድ ሁሉም ወንድ የሚያየው አካል ከሴት ልጅ ያን መቀመጫዋን፣ ዳሌዋን፣ ጡቷን ምናምን ነው አይደል የሚለው። ሶስቱንም ፈታኝ አካላቸውን በደንብ አልፈትንላቸው ብሎ መሰለኝ ስፖንጅ ይጨምሩበታል። Triple multiple አልበቃ ብሏቸው triple የሚሉታል። ባለ ሶስት ስፖንጅ ፓንት ስር ይገባል አብሮ ትልቅ ለማስመሰል። እንዲሁ እኮ ነቢዩ ሰለላሁ ዐለይሂ ወሰለም ምን ብለው ሲያበቁ ሴት ልጅ ከቤቷ ከወጣች ሸይጣን ያሳምራታል ብለው ሲያበቁ ስፖንጅ ይጨምሩበታል። ሸይጣኑን ይበልጥ ሲያግዙት ለመቀመጫ ለዳሌ፣ እዚህ ስርም ደግሞ ስፖንጅ ይከታሉ። በኢማን የተካበች ሴት ይሄን ትሰራለች? ወንድሞቼ እየተረዳችሁ ነው? ወንድሞቼ ግፉ እኮ በዝቶ አላህን አለመፍራት። በስፖንጅ ትዳር ይገኛል እንዴ? እኛ ያየነው ትዳር ቤታቸው ድረስ ሲያንኳኳላቸው እነማን ነው? ሙተሐጂባ የሆኑት። እቺ እኮ የቀራች ሴት አለች። ባለብራም ወንዶቹ ራሱ ማን ነው የሚፈልጉት? አላህን ፈሪ የሆነችውን ይላል እንጂ እቺ ስፖንጅ ደርድራ የምትሄደውን አይደለም። ለአላህ ብትሆኚ ይበጅሻል። ከማንም በላይ አብዛኛው ጀሃነም ገቢ ማን ነው? ሴቶች ናቸው። ሱብሃንአላህ። አሳዛኞቹ ፍጥሮችም እነሱ ናቸው፣ ደካማዎቹ። የሸይጣን ሰራዊት የሚሆኑት አብዛኛዎቹ ሴቶች ናቸው። የእሱን ዓላማ በማስፈጸም ሴቶች እህቶቻችን ተመከሩ። ዱንያ ጠፊ ናት። ስፖንጅሽን ዘርድረሽ ወጥተሽ የማንም መጫወቻ ሆነሽ እንጂ የምትቀሪው መልካም ቦታ አትደርሺ። عن أبي هريرة رضي الله عنه ከአባ ሁረይራ አላህ መልካም ስራቸውን ይውደድላቸውና ተይዞ أنه አባ ሁረይራ سمع النبي صلى الله عليه وسلم يقول የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይሁን ሲሉ ሰማቸው። إن ثلاثة ሶስት ሰዎች من بني إسرائيل ከእስራኤል ልጆች ውስጥ أبرص ለምጣም፣ وأقرع መላጣ፣ وأعمى እውር ሶስት ሰዎችን ሊፈተኑ ነው። ሙራቀባ ማለት አንዱ ምን ማድረግ ነው? ትላንት የነበርንበትን አለመርሳት ሁሉ ሙራቀባ ውስጥ ይገባል። ልብ በሉ አስምሩልኝ። ሙራቀባ ማለት ትላንት ትላንት ውለታ የዋለልኝ አላህ እንዴት ረሰዋለሁ ማለት መቻል አለብን። አብዛኛው ሰው ዛሬ አልፎለታል ነው አይደለም? ከአፉ የሚወጣውን ንግግር ግን ስትመለከት ሰዎችን ሲያነውር፣ አንዴ የሆነው ሰው ምን ተናገረ? ድሃን እኮ አላህ ድሃ ያደረገው ልቡን አይቶ ነው። ነው እንዴ? ቁርአን ነው ሐዲስ ነው አይደለም። አንዱን ድሃ አንዱን ሀብታም የሚያደርገው አላህ ለፈተና እንጂ ማለት ነው። የድሃ ምኑ ልቡ ይታያል? ሀብታምም ድሃም እኮ ልባችንን ይመለከታል አላህ እንጂ ሀብታሞችን እንደወደዳቸው ድሆችን እንደጠላቸው ድሃ ድሃም የሆነው ደካማ ስለሆነ ነው፣ አላህ እኮ ልቡን አይቶበት ነው ይባላል እንዴ? ስለዚህ እስቲ ይሄ ታሪክ እኛን በተለይ ይገስጸናል ባለንበት ዘመን። መላጣ የሚለው ላይ ስመጣ ልብ ትላላችሁ። በተለይ ባለንበት ዘመን አሁን አዲሱ ቢዝነስ ምን ሆኗል? ጸጉር ንቅለ ተከላ እየተባለ ነው አይደለም? ትንሽ ገንዘብ ሲያገኙ ሰዎች እቺንማ ቱርኮቹ ጋር ሄጄ ማሰራት አለብኝ። መልሰህ እኮ መመለጥ አይቀርም። 80,000 ብርን ይልቁንስ ቁርአን ምናምን አድርገህ ሰድቅበት። ከጸጉር በላይ ሊያሳስብህ የሚገባው ወንጀልህ አንተ ላይ ተራግፎ ኸይርህ አንተ ላይ መከማቸቱ ይሁን። ምክንያቱም የሰው ልጅ መጨረሻ ላይ ስራውም ሰው ራሱ አካላቱ ሚዛን ላይ ይቀመጣል ተብሏል። ዛሬ ሰዎች በጣም ተጨንቀው የመላጣ ጉዳይ አሳስቧቸው ከዚህ ከኋላ በመርፌ እንዲህ እየተወጉ ከኋላ ጸጉር እየመጣ እዚህ እየተተካ ሲጀምር ወንድ ልጅ በመስታወት ራስን መመልከት ንጽህና መጠበቅ ያለ ነው። 30 ደቂቃ፣ 20 ደቂቃ፣ 50 ጊዜ ስልኩን እያወጣ mirror፣ ይሄኛው application ፊቴን በደንብ አላጠራውም፣ እስቲ ምርጥ የሆነ application ላውርድ። ብጉሩን እንዲያጠፋለት ነው የሚፈልገው። ብጉሩ አለ ላዩ ላይ አልተረዳ። ከዛ ምርጥ ከዛ ያችን ብልጭ አድርጎ ከምግብ ከበላበት ወይ ከሰዓቱ we at this hour እኔ በዚህ ሰዓት ብሎ ይለቃታል ደግሞ ያችን ፎቶ። ስለዚህ እስቲ ይሄ ሐዲስ ምን ይላል ስለኛ? أراد الله አሉ የአላህ መልእክተኛ፣ አላህ እኮ ፈለገ أن يبتليهم ሊፈትናቸው ፈለገ። فبعث إليهم ملكا መላኢካን ወደ እነሱ ላከላቸው። فأتى الأبرص ለምጣሙ ዘንድ መጣ። فقال አለው أي شيء አንተ ዘንድ أحب إليك ምንድን ነው አንተ ዘንድ የተወደደው አለው። قال ለምጣሙም ሰውዬ አለ لون حسن وجلد حسن መልካም ቆዳና ያማረ ሰውነት እንዲኖረኝ እፈልጋለሁ አለ። ويذهب عني ከኔ ላይ እንዲወገድ الذي ያ قد قذرني الناس ሰዎች የሚያነውሩብኝ የሚያሾፉብኝ የሆነው ለምጤ እንዲነሳልኝ እፈልጋለሁ አለ። فمسحه መላኢካው ዳበሰው። فذهب عنه ያ ለምጡ ተወገደለት። قذره ሰዎች የሚያነውሩበት የሆነው وأعطي ተሰጠ لونا حسنا መልካም ቆዳ ተሰጠው። قال ጠየቀው መላኢካው ድጋሚ فأي المال የትኛው ገንዘብ ነው أحب إليك አንተ ዘንድ የተወደደው አለው። قال الإبل ግመል ነው አለ። أو قال البقر ወይንም ከብት ነው አለ። شك الراوي ሐዲቱን የዘገበው ተጠራጥሮ ነው ወይ ከብት ወይ ግመል ያለው። فأعطي ተሰጠ ناقة ግመል ተሰጠው። عشراء 10 ወር የሞላች ግመል ተሰጠው። ግመል በ10 ወሯ ስለሆነ የምትወልደው አረቦቹም ዘንድ ትልቅ ሀብት ማለት ግመል ስለሆነ ማለት ነው። فقال አለው መላኢካው بارك الله لك فيها አላህ በዚች ይባርክልህ አለው። ወደ ሁለተኛው ሄደ። فأتى الأقرع መላጣው ዘንድ መጣ። قال فقال አለው أي شيء أحب إليك አንተ ዘንድ የተወደደው ምንድን ነው አለው። قال شعر حسن መልካም ጸጉር እንዲኖረኝ እፈልጋለሁ አለ። ويذهب عني ከኔ እንዲወገድ እፈልጋለሁ هذا الذي قذرني الناس ሰዎች የሚያነውሩኝ የሚጸየፉብኝ የሆነው መላጣነቴ እንዲወገድ እፈልጋለሁ አለ። فمسحه ዳበሰው። فذهب عنه ተወገደለት። وأعطي شعرا حسنا መልካም ጸጉር ተሰጠው። قال ከዛም አለው መላኢካው فأي المال የትኛው ገንዘብ ነው أحب إليك አንተ ዘንድ የተወደደው አለው። قال አለ البقر ከብት ነው የምፈልገው አለ። فأعطي بقرة حاملة እርጉዝ የሆነች ላም ተሰጠው። وقال بارك الله لك فيها አላህ ይባርክልህ በዚህች አለው። فأتى الأعمى እውሩ ዘንድ መጣ መላኢካው ማለት ነው። فقال አለው أي شيء أحب إليك አንተ ዘንድ የተወደደው ምንድን ነው አለው። قال أن يرد الله إلي بصري አላህ አይኔን እንዲመልስልኝ ነው የምፈልገው አለ። فأبصر الناس ሰዎችን እመለከትበት ዘንድ። فمسحه ዳበሰው። فرد الله إليه بصره አላህ ምኑን መለሰለት? አይኑን መለሰለት። قال አለ መላኢካው فأي المال أحب إليك የትኛው ገንዘብ ነው አንተ ዘንድ የተወደደው አለው። قال الغنم በግና ፍየል ነው እኔ ዘንድ የተወደደው አለው። فأعطي شاة والدا የምትወልድ ፍየል ወይ በግ ተሰጠው። فأنتج هذان وولد هذا ይህም አራባ እነዛም ተራባላቸው ሀብት አገኙ። فكان لهذا واديا من الإبل ولهذا واديا من البقر ولهذا واديا من الغنم። ለመጀመሪያው አንድ ሸለቆ ሙሉ ግመል አገኘ። ለሁለተኛው አንድ ሸለቆ ሙሉ ከብት፣ ለሶስተኛው አንድ ሸለቆ ሙሉ ፍየልና በግ አገኘ። ثم إنه أتى الأبرص ከዛ መላኢካው ማን ጋር ሄደ? ለምጣሙ ዘንድ ሄደ። في صورته وهيئته ልክ እሱ በነበረበት ለምጣም መስሎ የተጨማደደ ቆዳ ይዞ እሱ ዘንድ ሄደለት። فقال አለው رجل مسكين እኔ እኮ ምስኪን ደሃ ነኝ አለው። قد انقطعت بي الحبال في سفري በመንገድ እየተጓዝኩ እኮ ቀለብ አለቀብኝ አለው። فلا بلاغ لي መድረሻ እኮ የለኝም اليوم ዛሬ إلا بالله በአላህ ቢሆን እንጂ ثم بك ከአላህ ቀጥሎ ደግሞ ይሄ ነው ተርቲቡ ከአላህ ቀጥሎ ደግሞ አንተ ነህ ያለኸኝ አለው። أسألك እጠይቅሃለሁ بالذي እያስታወሰው እኮ ነው ልብ በል بالذي أسألك بالله ቢለው እሺ ለምጣምነቱን ረስቶ ነው ይባላል። أسألك እጠይቅሃለሁ بالذي በሱ በአላህ أعطاك የሰጠህ اللون الحسن መልካም ቆዳ በሰጠህ ጌታ ለምንሃለሁ አለ። وجلدا حسنا እንደዚሁ መልካም ቆዳ በሰጠህ والمال ገንዘብን بعيرا ግመልን أتبلغ به في سفري ወደ ሰፈሬ የምደርስበትን እባክህ ስጠኛል። ስሙ የሱ መልስ فقال الحقوق كثير ወጫችን ብዙ ነው አለው። الله أكبر ወጫችን ብዙ ነው። الحقوق كثير ምንም ያልነበረውን ሰጥቶት ሲያበቃ ማናችንም ወደዚህ ምድር ስንመጣ ምን ይዘን የመጣ ነው? ራቁታችን። ከዛስ ከሀብት ሁሉ በላይ የሆነውን ማያ መስሚያ ልቦና ሰጠን። ይሄ ያለው ሰው ሁሉ ተሰጥቶታል። ከዛም አልፎ ዱንያ ሰጥቶት ሲያበቃ ከችግረኝነቱ ከቆዳው በኋላ ምን አለ? ወጫችን ብዙ ነው አለ። فقال كأني أعرفك አለ መላኢካው እማቅህ ይመስለኛል አለው። አልበቃውም እኮ እያስታወሰው እኮ ነው። ألم تكن أبرص ለምጣም አልነበርክና አለው። يقذرك الناس ሰዎች የሚያነውሩ የሚያሾፉብህ የነበርክ፣ فقيرا ድሃ አልነበርክ፣ فأعطاك الله አላህ የሰጠህ። فقال እሱ አለ إنما ورثت ይሄን እኮ የወረስኩት አለ هذا المال ይህንን ገንዘብ كابرا عن كابر ከቅድመ አያቶቼ ከአያቶቼ ነው የወረስኩት አለ። ሽምጥጥ። الله أكبر። እይ ፈተና። فقال إن كنت كاذبا ውሸትህን ከሆነ فصيرك الله إلى ما كنت አላህ ወደ ነበርክበት ይመልስህ አለው። የመላይካ እርግማን የመላይካ ዱዓ ተቀባይነት አለው የለውም? በቃ ቀቡል ነው። وأتى الأقرع መላጣው ዘንድ መጣ። في صورته ልክ በዛ አምሳያ وهيئته እሱ ያ መላጣው በነበረበት ሁኔታ በድህነቱ በምን فقال له مثل ما قال لهذا ልክ ለመጀመሪያው እንዳለው ጠየቀው። ورد عليه መልስ ሰጠ መላጣው مثل ما رد هذا ያ መልስ በሰጠበት መልክ እሱም መልስ ሰጠ። ብዙ ወጪ አለብን፣ ይሄን ገንዘብ ያገኘሁት ከአያቶቼ ከቅድመ አያቶቼ እንጂ ድሃም አልነበርኩም መላጣም አልነበርኩም አለ። እሺ فقال አለው መላኢካው إن كنت كاذبا ውሸታም ከሆንክ فصيرك الله إلى ما كنت አላህ ወደ ነበርክበት ይመልስህ አለው። وأتى الأعمى እውሩ ዘንድ መጣ። في صورته وهيئته በነበረበት ድህነት ሁኔታና እውር መስሎ መጣ። فقال አለው رجل مسكين እኔ እኮ ምስኪን ነኝ አለው። وابن سبيل انقطعت بي الحبال في سفري ወደ አገሬ መመለሻ እኮ ተቋርጦብኛል አለው። فلا بلاغ لي ዛሬ እኮ መዳረሻ የለኝም اليوم إلا بالله ثم بك በአላህና ከዛ በኋላ በአንተ ቢሆን እንጂ አለው። أسألك እለምንሃለሁ بالذي رد عليك بصرك ዓይንህን በመለሰልህ ጌታ እለምንሃለሁ شاة አንዲትን ፍየል أتبلغ بها في سفري ወደ አገሬ መድረሻ አንዲትን ፍየል ስጠኝ አለው። የእሱ መልስ ስሙ። فقال እውሩ ሊመልስ ነው። እውር የነበረው قد كنت أعمى አለ። الله أكبر። ይሄን የተፈለገው قد كنت أعمى፣ አዎ ከዚህ በፊት እኮ እውር ነበርኩ አለ። አምኖ ጀመረ። እነዛ ዘለው ያለፉትን እሱ አመነ። አዎ ከዚህ በፊት ጃሂሎች ነበር፣ ከዚህ በፊት መጥፎ ሰዎች ነበር። አላህ ሆይ በአንተ እንጂ ይሄን የተዋበ እስልምና አላገኘንም። አምነህ ጀምር። አንተ ውለታ ባትውልልኝ ኖሮ መጥፎ ሰዎች የሚሰሩትንም እኮ እኔም ወጥቼ ልሰራው እችል ነበር። እኔም ሰው ነኝ፣ እነሱም ሰው ናቸው። ውለታ ውለህልኝ እንጂ ውለታህን አስረግጥ፣ ተናገር፣ ተናዘዝ። ጠዋት ማታ ከምንላቸው ዚክሮች ውስጥ اللهم أنت ربي لا إله إلا أنت خلقتني وأنا عبدك وأنا على عهدك ووعدك ما استطعت أعوذ بك من شر ما صنعت። ለአሁን የቷን የፈለግኩት أبوء لك بنعمتك علي ጠዋትና ማታ እንለዋለን። አንተ እኮ እኔ ላይ ያፈሰስከውን ጸጋ ظاهرة وباطنة ይሄን ተውበት ጭምር እስልምናዬን ጭምር ሱናን ጭምር አለ የሚባል ቆጥሬ የማልችለው እናዘዛለሁ። በቃ ለአንተ ነው የምናዘዘው። ይሄው እሱ ጸጋውን ተናግሮ ጀመረ። ምን አለ? قد كنت أعمى አዎ እውር ነበርኩ አለ። فرد الله إلي بصري አላህ እኮ አይኔን መለሰልኝ ሰዎችን እንዳይ አለ። فخذ አለው ያዝ፣ ما شئت የፈለግከውን ያዝ አለው። የጠየቀው አንዲት ምንድን ነው? አንዲት ፍየል። እሱ ግን ምን አለ? የፈለግከውን ያዝ አለው። ودع ما شئت የፈለግከውን ደግሞ ተው አለው። فوالله በአላህ ይሁንብኝ ما أجحدك اليوم بشيء أخذته لله ለአላህ ብለህ የያዝከውን እኮ አንድም አልከራከርህም፣ የፈለግከውን ያዝ አለው። فقال መላኢካው ይሄን አለ፣ أمسك مالك ገንዘብህን ያዝ አለው። فإنما ابتليتم ተፈተናችሁ እኮ ለፈተና ነበር ይሄ የቀረበላችሁ አለው። فقد رضي الله عنك አላህ በእርግጥ ያንተን ወዶልሃል አለው። አንተንም ወዶሃል፣ ስራህንም ወዶልሃል። وسخط عن صاحبيك ከነዚህ ከሁለቱ ባልደረባዎችህ ደግሞ አላህ ጠልቶባቸዋል አለው። እነሱንም ጠልቷቸዋል፣ ስራቸውንም ጠልቶታል። متفق عليه ቡኻሪና ሙስሊም ዘግበውታል። እስቲ ወደ ራሳችን ህይወት እንምጣ። የአላህ ባሪያዎች ሆይ የእኛ ህይወት ምን ይመስላል? አንደኛ ጸጋ አስተባባዮች ነን። ባለፈው ዓመት የነበርንበትን አይደለም የዛሬ 6 ወር የነበርንበትን ማስታወስ አንፈልግም። ስራ ሲቀዘቅዝ ወዴት ይመጣል? መስጂድ። ስራ ሞቅ ሲል አዛን እያለ በመስኮት በኩል ግራ እጅ ወጥታ ኤፍኤም ተከፍቶ አይደል? ሰው አዛን እንኳን እየሰማ ሬዲዮን አይቀንስም። አዛን ማለት እኮ ኢባዳ አምልኮ እኮ ነው። እስቲ የእኛን ስራ ተመልከቱት። ሁላችንም ስራችንን እንፈትሽ። ከዛ በኋላ እውነት ይሄን ይዤ ጌታዬ ጋር ብገናኝ ምን አገኛለሁ የሚለውን ደግሞ ሂሳቡን መስራት ያዋጣል። አሁን ያለንበት የኡስማን አላስለቀሰንም። ዑመርን የሚያክል ሰው አሰላሙ አለይኩም ብሎት ሲሄድ አለመስማት ለምንድን ነው ሲባል ነጃ እንዴት እንደምወጣ ግራ ገብቶኝ እሱን እያሰብኩ ነበር እኮ የእሱን አሰላሙ አለይኩም ያልሰማሁት ማለት ነው።
እኛ ግን የት ነው ያለነው? ቆዳችን ከምንድን ነው የተሰራው? ልባችንስ እንዴት ቢደርቅ ነው? ስንቶችን ያስለቀሰው ነገር እኛን አያስለቅሰንም። ስንቶችን የሚያስደነግጠው እኛን አያስደነግጠንም። ለአኼራ የሚገባውን ዝግጅት እያደረግንላት አይደለም። አባ ሁረይራ ምን ይላል? መንገዱ በጣም ረዥም ነው አለ፣ ስንቁ ትንሽ ነው አለ። ማን በእስልምና ቁጥር አንድ ሐዲት ሰብስበው ለዚህ ኡማ ማይቋረጥ ስራ፣ ይኸው አሁን ያነበብነው ተቋራጭ ስራ እኮ የለውም። አስገራሚ ስራ ነው የሰራው። ዲንን አስተላልፏል። ከመሆኑ ጋር የመንገዱ ርዝመት ገብቶት ከዛ ምን ይላል? ስንቃችን ትንሽ ነው ይላል። አባ ሁረይራ ስንቁ ትንሽ ከሆነ፣ የነቢዩን ፊት ያዩት ሶሃባዎች ስንቃችን ትንሽ ነው ብለው ከተጨነቁ እኛ የት ነን ወንድሞቼ? ይሄ ያላስፈራን፣ ይሄ የእኛን ልብ ያላረጠበ ምን ያርጥበው? እሺ የእስካሁኑስ አለፈ። ከዚህ በኋላ ምን ይሆን? ዛሬ እንጸጸት፣ ግድ የላችሁ። አላህ አልቃሻዎችን ይወዳቸዋል። ለአላህ ብሎ አንዲትን እምባ አያነባም አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ልክ ዛፍ ደርቆ አይታችሁት እንደሆነ ንቅንቅ ሲል ምን ይሆናል? ቅጠሎቹ ይረግፎ የለ? ሰውየው አላህን ፈርቶ አያለቅስም። ከዚህ ዛፍ ላይ እንዲህ እንደወረደው ከሱ ሰውነትም ላይ ወንጀሉ ይራገፍለታል። ጊዜ እንስጥና ለአላህ ብሎ ማልቀስ ወንድነት እንጂ ሴትነት አይደለም። ጥጋችንን ይዘን ሰው ሳያየን ቤታችን ገብተን ማልቀስ እንለማመድ። ያኔ ልብህ ስትረጥብ ታያታለህ። ለአላህ አይደል ያነባችው? ለአላህ ያነባችን እምባ ይሄን የቆሸሸ ልብ ሲያጥበው ሲያጸዳው፣ መልካም ሰው ስትሆን፣ ከንግግር ስትቆጠብ፣ ከዛ ቀኑ ይደርስና በሰላም ሂዱ ከሚባሉት አላህ እንዲያደርገን ዱዓ እናደርጋለን። አላህ ሀገራችንን ሰላም ያርግልን። አላህ ሀገራችንን ሰላም ያርግልን። አላህ ሀገራችንን ሰላም ያርግልን። መጨረሻችንን አላህ ያሳምርልን። የኢኽላስ ባለቤቶች ያድርገን። እኛንም ዝርያዎቻችንንም ከሽርክ፣ ከኒፋቅ፣ ከኩፍር አላህ።